ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? ሳምንቱ በሰላም እንዳለፈ ተስፋ አደርጋለሁ። በዛሬው ዝግጅቴ ደግሞ ቦርጭን ወይም ደግሞ ክብደትን የሚቀንስልን እንዲሁም ደግሞ ጥሩ እንቅልፍ እንድናገኝ የሚያደርግን አንድ ውህድ አስተዋውቃችኋለሁ። ይህ ውህድ የሚዘጋጀው ከሙዝ፣ ከካሞንና ከቀረፋ ነው። ለመሆኑ እያንዳንዳቸው ምን አይነት የጤና ጥቅም አላቸው? ስለዚህ ይህ የጤና ጥቅም አንድ ላይ ይደመርና የሚያስገኙትን ውጤት እናያለን። ሙዝ በውስጡ ብዙ ንጥረ ነገሮችን ይይዛል። ለምሳሌ ፖታሲየም። ይህ ፖታሲየም ሽንታችንን በደንብ እንድንሸናና አላስፈላጊ ውሃ ከሰውነታችን እንዲወገድ ያደርጋል። እንዲሁም ከፍተኛ የጨው መጠንን ከሰውነታችን እንዲወገድ በማድረግ የደም ግፊታችንን እንዲቀንስ ያደርግልናል። ሙዝ ጭንቀት እንዲቀንስ ያደርጋል። ሰውነት ዘና እንዲልም ያደርጋል። ሙዝ በውስጡ ማግኒዥየም ይይዛል። ማግኒዥየም ደግሞ እንቅልፋችን ቶሎ እንዲመጣ ያደርጋል። ስለዚህ ሙዝ ራሱ ብቻውን ማታ ማታ ብንመገብ እንቅልፋችን ቶሎ እንዲወስደን ማድረግ እንችላለን ማለት ነው። ሙዝ በአንጎላችን ውስጥ የ serotonin የሚባለውን የኬሚካል አይነት እንዲጨምር ያደርጋል። ይህ serotonin ጨመረ ማለት ደግሞ ሜላቶኒን የምንለው ኬሚካል እንዲጨምር ያደርጋል። ይህ በነርቭ ውስጥ የሚገኝ ኬሚካል ሲሆን ሜላቶኒን የሚባለው ኬሚካል ጨመረ ማለት እንቅልፋችን መጣ ማለት ነው። ስለዚህ ሙዝን በመብላት ታዲያ እንቅልፍን ጥሩ ማድረግ እንችላለን ማለት ነው። ሌላው ደግሞ ቀረፋ ነው። የቀረፋ ጥቅም አስደናቂ ነው። ቀረፋ የምግብ የመፈጨትን የማቃጠልን ስርዓት ያፋጥናል፣ ያቀላጥፋልም። የኢንሱሊንም ጉልበትን ይጨምራል። የስኳር መጠናችንን እንዲቀንስ ያደርጋል። እነዚህ ሁሉ መልካም ተጽዕኖዎች ታዲያ fat ን በማቃጠል ክብደት እንዲቀንስ ያደርጋል ሰውነታችን ማለት ነው። ቀረፋ በውስጡ cinnamaldehyde የተባለ ንጥረ ነገር ይይዛል። ይህ ኬሚካል በሰውነታችን የሚገኙ የ fat ሴሎችን ወይም ደግሞ adipocytes የምንላቸውን በውስጣቸው የያዙትን fat በ thermogenesis በሚባል መንገድ ውስጣቸው ላይ ያለውን ቅባት እንዲያቃጥሉ በማድረግ ሰውነታችን ክብደትን እንዲቀንስ ያደርጋል ማለት ነው። ሶስተኛው ደግሞ ካሞን የምንለው ነው። ሙዝ እና ቀረፋ ላይ ካሞንን መጨመር ተጨማሪ ውጤት ያስገኛል። ካሞን antioxidant ነት አለው፣ እንዲሁም ባክቴሪያን በመግደል ይታወቃል። ስለዚህ በሰውነታችን ብግነትን ያስቀራል ማለት ነው። ብግነት አልኖረም ማለት ደግሞ የሰውነት ውፍረት እንዳይኖር ወይም ደግሞ ውፍረታችን እንዲቀንስ፣ የደም ግፊት፣ ስኳር እንዲሁም ተያያዥ ችግሮች አብረው እንዳይከሰቱ ያደርጋል ማለት ነው። ካሞን ለክብደት መቀነስ ከፍተኛ አስተዋጽኦ አለው። ካሞን metabolism ን ያቀላጥፋል፣ በሰውነት ውሃ እንዳይሰበሰብ ያደርጋል። ስለዚህ ተጨማሪ ሽንት ማሸኛ መንገድ ነው ማለት ነው። ስለዚህ አንድ ሰው ሙዝን ሲወስድ ሙዝ በራሱ ሽንት እንዲሸና አንድ ሰው ያደርጋል። እንዲሁም በተጨማሪ ካሞንን ወሰደ ማለት ተጨማሪ ፈሳሽ ከሰውነቱ እንዲወጣ ያደርጋል። ይህ ደግሞ ከሰውነታችን ሽንት በብዛት ስንሸና አብሮ ጨው ይወጣል። ስለዚህ ሰውነታችን ክብደቱ እንዲቀንስ እንዲሁም ደግሞ የደም ግፊት እንዳይዘን መከላከል እንችላለን በዚህ መልኩ ማለት ነው። ካሞን ሌላው ጥቅሙ ደግሞ የ fat ሴሎችን fat ኣቸውን እንዲያቃጥሉ እንዲሁም የምግብ አለመፈጨትን ያስተካክላል። የሆድ ድርቀትንም ያስወግዳል። ካሞን የጉበት ኢንዛይም እንዳይጨምር ያደርጋል። Triglyceraldehyde እንዲሁም ኮሌስትሮል እንዲቀንስ ያደርጋል። ስለዚህ ካሞን በተጨማሪ ክብደትን ከመቀነስ ባሻገር የኮሌስትሮልን ይዘት የሰውነትን በመቀነስ ይታወቃል ማለት ነው። ካሞን እንዲሁም የመጥፎ የአፍ ጠረንን ያስወግዳል። እንዲሁም የጥርስ መቦርቦርን ይከላከላል። ካሞን የመካከለኛውን የነርቭ ስርዓት እንዲረጋጋ በማድረግ ሰውነታችን ፍጹም መረጋጋት ውስጥ እንዲሆን ያደርጋል። ስለዚህ ቀጥሎ ይህን ውህድ እንዴት እንደሚዘጋጅ ወይም እንደምንጠቀም እነግራችኋለሁ። የሚያስፈልጉን ነገሮች 2 ብርጭቆ ውሃ፣ አንድ የበሰለ ሙዝ፣ ግማሽ የሻይ ማንኪያ የተፈጨ ቀረፋ፣ ሩብ የሻይ ማንኪያ የተፈጨ ካሞን። አዘገጃጀቱ ደግሞ 2 ብርጭቆ ውሃ በድስት እናፈላለን። ለ10 ደቂቃ ካፈላን በኋላ አንድ የበሰለ ሙዝ እንወስድና ጫፍና ጫፉን የሙዙን በቢላዋ እንቆርጣለን። ከዛ በኋላ ሙዙን ለሁለት እናካፍለዋለን። ከዛ ውሃ ውስጥ እንጨምረዋለን። ለተጨማሪ 10 ደቂቃ እናፈለዋለን። ከፈላ በኋላ እናወጣዋለን። እናወጣውና ውሃውን እናጣራለን። ሙዙን ለብቻ እናደርጋለን። ውሃውን እናጣራለን። በምንፈልገው ብርጭቆ ውስጥ እናደርጋለን። ይህንን 2 ብርጭቆ ውሃ ታዲያ ለ10 ደቂቃ ስናፈለው ቢያንስ አንድ ብርጭቆ ነው የሚቀረን። ስለዚህ እዛ ብርጭቆ ላይ ግማሽ የሻይ ማንኪያ ቀረፋውን እንቀላቅልበታለን። እንዲሁም የሩብ የሻይ ማንኪያውን ካሞኑን እዛ ውሃ ውስጥ እናደርጋለን። አንድ ላይ እናማስለዋለን፣ እናበርደዋለን። ምንም አይነት ማጣፈጫ አይፈልግም። ራሱ የሙዙ ጣዕም ውሃ ውስጥ ይመጣል። ጥሩ ጣዕም ይኖራል። ቆንጆ ጣዕም አለው። ይህንን ውህድ ምግብ ከመብላታችን ከ30 እስከ 45 ደቂቃ ባለ ጊዜ ውስጥ እንጠጣለን። ይህንን ውህድ ታዲያ ለ3 ሳምንት ያህል በተደጋጋሚ እንጠጣለን።
ውጤቱ በጣም የሚያስገርምና ቆንጆ ውጤት ያስገኛል። እንደምትወዱትም ተስፋ አደርጋለሁ። ስለዚህ ይህንን ከተጠቀማችሁ በኋላ ውጤቱን ብታሳውቁኝ ደስ ይለኛል። የዛሬውን ዝግጅቴን እዚህ ላይ ያበቃሁኝ። በሌላ ጊዜ በሌላ ዝግጅት እንገናኛለን። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe በማድረግ ጓደኞቻችሁ፣ ዘመዶቻችሁ ከዚህ ጥቅም እንዲያገኙ አጋሯቸው። የዛሬው መልእክቴ ነው። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።